አርእስተ ዜና። በአዲስ አበባ ከተማ የሀገራዊ ምክክር የከተማ አስተዳደርና ክልላዊ የምክክር ምዕራፍ በዛሬው ዕለት ተጀመረ። የ4 ዓመት ሕፃን ያገቱ ግለሰቦች ከ23 ዓመት እስከ 19 ዓመት በሚደርስ እስራት ተቀጡ። ሳውዲ አረቢያ ለ1000 ፍልስጤማውያን የሀጅ ዕድል ሰጠች። የኤምሬትስ ፕሬዝደንት ከነገ ጀምሮ በደቡብ ኮሪያ ጉብኝት ያደርጋሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃችን ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በከተማችን አዲስ አበባ የሀገራዊ ምክክር የከተማ አስተዳደርና ክልላዊ የምክክር ምዕራፍ ዛሬ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ የምክክር ምዕራፉን ዛሬ በአዲስ አበባ ከተማ ጀምሯል። ለ7 ቀናት በሚቆየው በዚህ የምክክር ምዕራፍ በቀዳሚነት ለምክክሩ በሚቀርቡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን እንደሚያወጡ ይጠበቃል። በዚህ ሂደት ውስጥ የሚነሱ ማንኛውም አጀንዳዎችን ለማስተናገድ የሚያስችል ቅድመ ዝግጅት መደረጉን የኮሚሽኑ መረጃ ያመላክታል። በምክክሩ ላይ የሚገኙት ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ አሰባስበውና አደራጅተው የመፍትሄ ሀሳቦችንም በዚሁ ምዕራፍ ያቀርባሉ። በተጨማሪም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር አጠቃላይ ጉባኤ ተሳታፊ የሚሆኑ አጀንዳዎችንና ተወካዮቻቸውን እንደሚመርጡ ተገልጿል። የንብ ኢንተርናሽናል ባንክ ከ10 በላይ የሚሆኑ ከፍተኛ የስራ አመራር አባላትን ሰሞኑን ከኃላፊነታቸው ማሰናበቱ ተሰማ። ከተሰናባች ኃላፊዎቹ መካከል ምክትል ፕሬዝደንት፣ ስራ አስፈጻሚ፣ ምክትል ስራ አስፈጻሚ ጭምር እንደሚገኙበት ተጠቁሟል። ተሰናባቹና በቀጣይ በተናጠልና በጋራ በወንጀል ሊጠየቁ እንደሚችሉ ምንጮቻችን ጠቁሟል። ከዚህ ቀደምም ባንኩ ገጥሞታል ከተባለ ችግር ጋር ተያይዞ የቀድሞ 12 የቦርድ አባላት ላይ ብሔራዊ ባንክ ቅጣት መጣሉ ይታወሳል። በዚህ ውሳኔ መሰረት 12ቱ የቦርድ አባላት በየትኛውም የፋይናንስ ተቋማት ውስጥ ማንኛውም የኃላፊነት ደረጃ እንዳያገለግሉ በብሔራዊ ባንክ ታግደዋል። የንብ ኢንተርናሽናል ባንክ ባለአክሲዮኖች ታህሳስ 18 2016 ባካሄዱት 24ኛ መደበኛ ጠቅላላ ጉባኤ አዲስ የቦርድ አባላት በመምረጥ ከጥር 27 2016 ጀምሮ ሙሉ በሙሉ ወደ ስራ መግባታቸው ይታወሳል። ከዚህ ጋር ተያይዞም ቦርዱ ባንኩን ካጋጠሙት ተግዳሮቶች ለማውጣት በርካታ ስራዎችን ለመስራት እንዲያስችለው እቅድ በመንደፍ ደረጃ በደረጃ ባንኩ ያለበትን ወቅታዊ ሁኔታ ታሳቢ ባደረገ መልኩ ስራዎችን አከናውኗል። በቅርቡ የባንኩ ዋና ስራ አስፈጻሚ በመሆን ሹመታቸው በብሔራዊ ባንክ የጸደቀላቸው ዶክተር እመቤት መለስ በያዝነው ግንቦት ወር የመጀመሪያ ሳምንት አዲሱን ስራቸውን በይፋ ጀምረዋል። የንብ ኢንተርናሽናል ባንክ ግንቦት 19 1991 የንግድ ፈቃድ ያገኘበትን ቀን May 26 ምክንያት በማድረግ የብር ልዩ ኢዮቤልዩ በዓል እያከበረ ይገኛል። የፓኪስታን ከፍተኛ የኢንቨስትመንት ልዑክ የአዳማ፣ ቦሌ ለሚና ቂሊንጦ ኢንዱስትሪ ፓርኮችን ጎበኘ። ከ80 በላይ የፓኪስታን ከፍተኛ ኢንቨስተሮችን ያካተተው ልዑካን ቡድን የአዳማ፣ የቦሌ ለሚና ቂሊንጦ ኢንዱስትሪ ፓርኮችን የስራ እንቅስቃሴ ጎብኝቷል። የፓኪስታን ከፍተኛ ኢንቨስትመንት ልዑክ በኢትዮጵያ ያለውን ሰፊ የኢንቨስትመንት አማራጭ ለማየትና የቅድመ ኢንቨስትመንት ጉብኝት ለማድረግ ግንቦት 18 2016 አዲስ አበባ መግባቱ ይታወቃል። ልዑኩ በትላንትናው ዕለት ባካሄደው የኢትዮ ፓኪስታን የቢዝነስ ምክክር መድረክ ከኢትዮጵያ መንግስት አመራሮች ጋር ተወያይቷል። ኢትዮጵያ የተሟላ መሰረተ ልማት፣ ሰፊ ኢንቨስትመንት አማራጭና ምቹ የአሰራር ምህዳር እንዳላት ባለሀብቶቿ ተገልጸዋል። የፓኪስታን ከፍተኛ ኢንቨስትመንት ልዑካን ቡድን በዛሬው ዕለትም የአዳማ፣ ቂሊንጦ፣ ቦሌ ለሚ ኢንዱስትሪ ፓርኮችን የስራ እንቅስቃሴና ያላቸውን መሰረተ ልማት ጎብኝቷል። በቀጣይ በየዘርፎቹ ያሉ የኢንቨስትመንት አማራጮችን በመለየት ለኢንቨስትመንት ዝግጁ የሚያደርጓቸውን ስራዎች እንደሚያከናውኑ ጠቁመዋል። ኢትዮጵያ ፓኪስታን ዲፕሎማሲያዊ ግንኙነታቸውን በተለይም በኢኮኖሚ ዘርፍ ያላቸውን ትብብር ለማጠናከር እየሰሩ ነው ተብሏል። የኢትዮጵያ አየር መንገድ ከ20 ዓመታት በኋላ ግንቦት 1 ቀን 2015 ወደ ፓኪስታን የንግድና ኢንዱስትሪ ማዕከሏ ካራቺ የጀመረው የቀጥታ በረራ አገልግሎት በሀገሪቱ ግንኙነት አዲስ ምዕራፍ መክፈቱ ተገልጿል። የአሶሳ ስቴዲየም ግንባታን ለማጠናቀቅ 900 ሚሊዮን ብር ባጀት ተመደበ።
የአሶሳ ስቴዲየም ግንባታን ለማጠናቀቅ 900 ሚሊዮን ብር በጀት መመደቡን የቤንሻንጉል ጉሙዝ ክልል ስፖርት ኮሚሽን አስታውቋል። በቀድሞ የክልሉ ርዕሰ መስተዳደር አቶ አህመድ ናስር መታሰቢያ የተሰየመው የአሶሳ ዓለም አቀፍ ስቴዲየም ግንባታ የተጀመረው በ2006 እንደነበርም ተገልጿል። ኮሚሽኑ በስቴዲየሙ አጠቃላይ የግንባታ ሁኔታ ላይ ከባህልና ስፖርት ሚኒስቴር ባለሙያዎች ጋር በአሶሳ ከተማ ውይይት አድርጓል። የክልሉ ስፖርት ኮሚሽን ኮሚሽነር አቶ ዩሱፍ አልበሽር በወቅቱ እንደገለጹት የክልሉ መንግስት የስቴዲየሙን ግንባታ ለማስፈጸም ቁርጠኛ ውሳኔ ላይ ደርሷል። የስቴዲየሙ ግንባታ ክልሉ በገጠመው የጸጥታ ችግር፣ በበጀት እጥረት፣ የኮሮና ቫይረስ ወረርሽኝና በተለያዩ ችግሮች ምክንያት መዘግየቱን አመልክተዋል። በቀጣዮቹ 3 ዓመታት ለማጠናቀቅ የታሰበውን የስቴዲየም ግንባታ በፊፋ ደረጃ ጥራቱን ጠብቀው እንዲጠናቀቅ እየተሰራ ነው ብለዋል። የክልሉ መንግስት ሶስተኛውንና ወሳኝ የሆነውን የግንባታ ምዕራፍ ለማስፈጸም 900 ሚሊዮን ብር መመደቡን ገልጸው በዚህ ዓመት ለሚከናወነው ስራ ደግሞ የ200 ሚሊዮን ብር ባጀት መለቀቁን ጠቁመዋል። የፌዴራል መንግስት በተለይም የግንባታ ጥራት ቁጥጥርን ጨምሮ የባለሙያና ሌሎች ድጋፎችን ለማድረግ መወሰኑን አቶ ዩሱፍ ገልጸዋል። በሚድሮክ ኮንስትራክሽን የአሶሳ ስቴዲየም ግንባታ ፕሮጀክት ስራ አስኪያጅ አቶ ሲሳይ አባተ አሁን የተጀመረው የስቴዲየሙ የሶስተኛ ምዕራፍ ግንባታ የመጫወቻ ሜዳ፣ የአትሌቲክስ መሮጫ መም፣ የኤሌክትሪክ መስመሮች ዝርጋታና ሌሎችን ወሳኝ ስራዎች እንደሚያካትት አብራርተዋል። የ4 ዓመት ህፃን ያገቱ ግለሰቦች ከ23 ዓመት እስከ 19 ዓመት በሚደርስ እስራት ተቀጡ። በጉራጌ ዞን ምሁር አክሊል ወረዳ የ4 ዓመት ህፃንን በመስረቅ ወንጀል የተከሰሱ ሶስት ግለሰቦች ከ23 እስከ 19 ዓመት በሚደርስ ጽኑ እስራት ተቀጡ። ተከሳሾቹ አንደኛ መሳይ ኢቲሳ፣ ሁለተኛ ረድኤት በላቸውና ሶስተኛ ያቦነህ ፍቅሬ ይባላሉ። አንደኛ ተከሳሽ በምሁር አክሊል ወረዳ የኮብልስቶን ንጣፍ ስራ በኮንትራት ወስዶ በመስራት ላይ ያለ የሰራውን ስራ ቁጥጥር ከሚያደርገው የፕላን ኮሚሽን መስሪያ ቤት ባለሙያ አሰፋ ተስፋዬ ጋር የስራ ጥራትና የክፍያ አፈጻጸምን በተመለከተ አለመግባባት ይፈጠራል። በዚህም በ2015 በተለያየ ጊዜ ልጁን አግትበታለሁ እያለ ሲዝት ቆይቶ ሚያዝያ 21 ቀን 2015 በግምት ከቀኑ 9 ሰዓት የግል ተበዳይን ሕፃን ጠልፈው እንደወሰዱ ክሱ ተመላክቷል። በወረዳው ሰላም ሰፈር ተብሎ በሚጠራው አካባቢ 4 ዓመት የሆነውን የግል ተበዳይ ሕፃን ባህራን አሰፋ መኖሪያ ቤታቸው አካባቢ ከሌሎች ሕፃናት ጋር እየተጫወተ እያለ ሁለተኛ ተከሳሽ አባብላ ወደ ቤቷ በማስገባት ሶስተኛ ተከሳሽ ወስዶ ለአንደኛ ተከሳሽ እንዳቀበለው በክሱ ተጠቅሷል። ግለሰቦቹ ሕፃኑን ጠልፈው የወሰዱት በመሆኑ በፈጸሙት በዋና ወንጀል አድራጊነት ለአካለ መጠን ያልደረሰ ልጅ በመጥለፍ ወንጀል ተከሰዋል። በዚህም መሰረት የጉራጌ ዞን ከፍተኛ ፍርድ ቤት ግንቦት 13 2016 በዋለው ችሎት አንደኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ 23 ዓመት ጽኑ እስራት እንዲቀጣ ወስኗል። እንዲሁም ሁለተኛና ሶስተኛ ተከሳሾች እጃቸው ከተያዘበት ጊዜ ጀምሮ በሚታሰብ እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ መወሰኑን የክልሉ ፖሊስ መረጃ ያመላክታል። ሳውዲ አረቢያ ለ1,000 ፍልስጤማውያን ቤተሰቦች የሐጅ ዕድል አበረከተች። በሐጅ ስነ ስርዓት ከዚህ በፊት የተሳተፉ የፍልስጤማውያን ቤተሰቦች ለሐጅ ስነ ስርዓት ከመላው ዓለም ምዕመናንን እያስተናገደች የምትገኘው ሳውዲ አረቢያ ለ1,000 ፍልስጤማውያን የሐጅ ዕድል ማበርከቷን ገልጻለች። ከዚህ ዕድል በተጨማሪ በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን ቤተሰቦች ተጨምረዋል የተባለው። ሀገሪቱ ለፍልስጤማውያንና በግፍ በእስር ለሚማቅቁ ቤተሰቦች በሐጅ ስነ ስርዓት ላይ እንዲሳተፉ እድል መስጠቷን ያስታወቀችው በንጉስ ሰልማን ቢን አብዴል አዚዝ አማካኝነት መሆኑን የሀገሪቱ ጋዜጦች ዘግበዋል። የኤምሬትስ ፕሬዝደንት ከነገ ጀምሮ በደቡብ ኮሪያ ጉብኝት ያደርጋሉ። አቡዳቢ በቀጣዮቹ ጥቂት ዓመታት በደቡብ ኮሪያ 30 ቢሊዮን ዶላር ኢንቨስት ለማድረግ ማቀዷን ባለፈው ዓመት ይፋ ማድረጓ ይታወሳል። የአረብ ኤምሬትሱ ፕሬዝደንት ሼክ መሐመድ ቢን ዛይድ በደቡብ ኮሪያ የመጀመሪያ ይፋዊ ጉብኝታቸውን በነገ ዕለት ይጀምራሉ። ፕሬዝደንቱ ይፋዊ ጉብኝቱን የሚያደርጉት በደቡብ ኮሪያ አቻቸው ዩን ሱክ ዮል በተደረገላቸው ግብዣ ነው። በሴኦል የ2 ቀን ቆይታ የሚያደርጉት ፕሬዝደንት ሼክ መሐመድ ቢን ዛይድ በንግድ፣ ኢንቨስትመንት፣ ኤነርጂ፣ ቴክኖሎጂ ዘርፎች የሀገሪቱን ትብብር የሚያሳድጉ ምክክሮችን እንደሚያደርጉ ይጠበቃል።
ከደቡብ ኮሪያው ፕሬዝደንት ዩን ሱክ የል ጋር በሚኖራቸው ቆይታ ከሁለትዮሽ ባሻገር ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ምክክር ያደርጋሉ። የኤምሬትስና ደቡብ ኮሪያ ዲፕሎማሲያዊ ግንኙነት ደቡብ ኮሪያ በፈረንጆቹ ሰኔ 1980 በአቡዳቢ ኤምባሲዋን ስትከፍት ነው የሀገሪቱ ዲፕሎማሲያዊ ግንኙነት የጀመረው። ኤምሬትስ ደግሞ ከ7 ዓመት በኋላ በ1987 ኤምባሲዋን በሴኦል የከፈተች ሲሆን በ2010 የወታደራዊ አታሼ ቢሮዋን ከፍታለች። ሴኦል በታህሳስ ወር 2007 በዱባይ ቆንጽላዋን እንዲሁም በ2016 በአቡዳቢ የባህል ማዕከሏን መክፈቷም የሀገሪቱን ትስስር ይበልጥ አሳድጎታል። ኤምሬትስ ከደቡብ ኮሪያ ጋር ልዩ ስትራቴጂካዊ ትብብር በመስራት ከመካከለኛው ምስራቅ ሀገራት ቀዳሚ ናት። ሁለቱ ሀገራት በኢኮኖሚያዊ ጉዳዮች፣ በኒውክለር ልማት፣ በአየር ንብረት ለውጥ መከላከል፣ በሳይበር ደህንነትና የምግብ ዋስትና በትብብር መስራት ላይ ቅንጅት ፈጥረዋል። በደህንነት፣ በጤና ጥበቃ፣ በባህል፣ በመንግስት አስተዳደር በጋራ የሚያከናውኗቸው ስራዎች ውጤታማ መሆናቸውን የኤምሬትሱ መንግስት ይገልጻል። የቀድሞው የደቡብ ኮሪያ ፕሬዝደንት ሙን ጃኢን በመጋቢት 25 2018 በኤምሬትስ ጉብኝት ሲያደርጉም የሀገሪቱ ግንኙነት ወደ ልዩ ስትራቴጂካዊ ትብብር ማሳደጋቸው ይታወሳል። የወቅቱ የደቡብ ኮሪያ ፕሬዝደንት ዩን ሱክ ኤልም ባለፈው ዓመት በኤምሬትስ ጉብኝት ማድረጋቸው አይዘነጋም። በዚህ ወቅት የኤምሬትሱ ታዋን ዙ ካውንስል ከደቡብ ኮሪያ ኮሪያን ኤሮስፔስ ኢንዱስትሪስ ሊሚትድ ጋር ተፈራርመዋል። የኤምሬትስ ባለስልጣናትም ባለፉት 2 ዓመታት ስትራቴጂካዊ ግንኙነቱን የሚያጠናክሩ ጉብኝቶች በሴውል አድርገዋል። በቀጣዮቹ ጥቂት ዓመታት በደቡብ ኮሪያ 30 ቢሊዮን ዶላር ኢንቨስት ለማድረግ አቅዳለች ዱባይ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።